ኢትዮጵያ ከ15 ቀናት በኋላ አንድ ብሎ በሚጀምረው የ2012 በጀት ዓመት የፌዴራል መንግስት በጀቷ 386.9 ቢሊዮን ብር ይሁን ሲል የሚኒስትሮች ምክር ቤት ወስኖ ለተወካዮች ምክር ቤትም የበጀት ረቂቁ ቀርቧል። የገንዘብ ሚኒስትሩ በዚያ ተገኝተው ማብራሪያ ሰጥተውበታል። ይህ የ2012 በጀት ዓመት የበጀት ረቂቅ አገሪቱ ከተጋረጡባት ኢኮኖሚ ፈተናዎች አንጻር እንዴት ይታያል? በጀቱን ለማሰናዳት ታሳቢ የተደረጉት ጉዳዮችስ ምን ይመስላሉ? ሸገር የምጣኔ ሀብት ባለሙያውን ዶክተር ቴዎድሮስ መኮንን ጠይቋቸዋል። ዶክተር ቴዎድሮስ እንደነገሩን በበጀት ረቂቁ ላይ ከፍተኛውን ድርሻ የሚይዘው ለክልሎች የሚሰጠው ድጋፍ ከሌሎች የበጀት ዘርፎች ጋር ሲታይ ኢኮኖሚያዊ ይዘቱ እየቀነሰ ነው ብለዋል። አጠቃላይ የበጀት ድልድሉ ሲታይ ግን በይዘት ጥሩ ነው ሲሉ ለሸገር የተናገሩት ዶክተር ቴዎድሮስ መኮንን በጀቱን ለመያዝ ታሳቢ የተደረጉት ነጥቦች ያለመሆን እድላቸው ግን የታየ አይመስለኝም ብለዋል። በጀቱን ለመያዝ ታሳቢ የተደረጉት የኢኮኖሚ እድገት፣ የዋጋ ንረት የመሳሰሉት ታሳቢ ሲደረጉ በጣም ይሆናሉ በሚል ትምምን ነው ብለዋል።
ታሳቢዎቹን ብንመለከት የ9% የኢኮኖሚ እድገት ይኖረናል የሚል ታሳቢ ተደርጓል። ትንሽ optimistic ወይም ደግሞ ትንሽ positively ነገሮችን የሚያይ ይመስለኛል አሁን ካለው አንጻር። ምክንያቱም የተወሰነ ወደ ውጭ የምንልካቸው እቃዎች የመቀነስ አዝማሚያ ያሳያሉ። ምን ምን ነገሮችን አድርገን ነው የ9% እድገት የሚመጣውን የሚለው በደንብ ማየት ይጠይቃል ብዬ አስባለሁ። ሌላው 9% የዋጋ ንረት ይኖራል የሚል ታሳቢ አለ። እሱም ቢሆን አሁን መንግስት በጀቱ in real term ስናየው ትንሽ ነው አጠቃላይ በጀቱ የጨመረውና መንግስት በጀቱን እየጨመረ መጥቶ ግን ሌላው የክፍለ ኢኮኖሚ በዛው ልክ እድገት ካላሳየ የዋጋ ንረትን 9% አሁን ራሱ ወደ 13% ደርሷልና የዋጋ ንረት እዛው ይቆያል ብሎ ማሰብ ወይም ደግሞ ከዛ ቀነስ ይላል ብሎ ማሰብ ትንሽ ጠንከር ያለ ታሳቢ ነው ብዬ አስባለሁ። ሌላው ደግሞ የውጭ ምንዛሪ ተመኑ በ6% በአመት ውስጥ ይጨምራል የሚል እሳቤ አለ። አሁን የጥቁር ገበያ ወይም ደግሞ ትይዩ ገበያው አሁን ያለበት ደረጃ ከዋናው ጋር ሲታይ በጣም ትልቅ ልዩነት ስላለ፣ ክፍተት ስላለው፣ ያ ልዩነት በሆነ መልኩ መጥበብ ስላለበት አሁን ያለው አካሄድ የ6% ጭማሪ ብቻ በቂ ይሆናል የሚል እምነት የለኝም።
አገሪቱ ያሉባትን የማክሮ ኢኮኖሚ ፈተናዎች ማለትም ግሽበት፣ የውጭ ምንዛሬ እጥረት የመሳሰሉት ሲታዩ አሁን በጀቱን ለማዘጋጀት የተወሰዱት ታሳቢዎች ይሳካሉ ለማለት ያስቸግራል ሲሉ ባለሙያው ተናግረዋል።
የውጭ ምንዛሪ ተመኑን አሁን ባለበት ካቆየነው የገቢ እቃዎች የምናገኘው የውጭ ምንዛሪ ሊቀንስብን ይችላል። ለምን ከውጭ የሚልኩ ሰዎች በዋናው ከሚልኩ በጥቁር ገበያ ቢልኩ ስለሚሻላቸው ሰፊ ስለሆነ ወደ መንግስት የሚመጣ የውጭ ምንዛሪ በ amount ሊቀንስ ይችላል። ያ ቀነሰ ማለት ደግሞ መንግስት import የሚያደርግበት ነገር አይኖረውም ማለት ነው። እኛ ደግሞ የመንግስት ገቢ ትልቁ ከገቢ እቃዎች የሚሰበሰብ ታክስ ነው ትልቁ ገቢው እና ገቢ እቃ ሲቀንስ ትልቁ ታክስ የሚያስመጣው ነገር ይቀንሳል። ስለዚህ ታሳቢ የተደረገው የታክስ በታሰበው መልኩ አይጨምርም ማለት ነው። ስለዚህ እርስ በርስ የሚሄዱ አይደሉም። ያ ደግሞ መሆኑ በቂ የገቢ እቃ ካልገባ ደግሞ ገበያ ውስጥ እጥረት ይፈጠራል። ያ እጥረት የዋጋ ንረት ላይ የራሱን አስተዋጽኦ ያመጣል። ስለዚህ የውጭ ምንዛሬን 6% ይዞ የዋጋ ንረትን 9% ይዞ እንደገና እድገታችን ደግሞ 9% ይሆናል ብሎ ማሰብ ያስቸግራል አሁን ባለው ሁኔታና በጥቅል ስንመለከተው የማክሮ ኢኮኖሚውን በጥቅል ስንመለከተው የዚህ ያሉት ታሳቢዎች ትንሽ ጠንከር ያሉ ታሳቢዎች ናቸው። ስለዚህ መንግስት ይሄንን አውቆ ዝግጁ መሆን አለበት። ወጪ መቀነስ ካስፈለገው የታሰበው ገቢ ሳይመጣ ቢቀር ዋጋ መጨመር ካለ በጀቱን ሊያወጣ የሚችለው በጀት መስተካከል ሊኖርበት ይችላል። ስለዚህ ከወዲሁ እነኚህን ታሳቢዎች በተለያዩ ሊሆኑ ይችላሉ ተብሎ በሚጠበቁ አማራጮች ይዞ አስቀምጦ በእነኛ አማራጮች በዛ መልኩ መቀመጥ አለበት ወጪውን ለማስተካከል።
በገቢና ወጪ መካከል ያለውን ጉድለት መንግስት እንዴት ነው የሚሞላው የሚለውም ሌላው መልስ የሚያስፈልገው ጉዳይ ነው ብለዋል።
ወደ 97 ቢሊዮን ብር ከገቢ ወጪ ትርፍ ይኖራል። ከዛ ውስጥ ወደ 40 ምናምን ቢሊዮኑ ከውጭ ሀገር ብድር የሚሸፈን ነው። Concessional ከሆኑ ወይም ደግሞ ረዥም ጊዜና የወለድ ምጣኔው አነስ ያለ የምንላቸው አይነት ብድር ናቸው። ግን ከአገር ውስጥ ብድር ደግሞ 56 ቢሊዮን አካባቢ ብር ከሀገር ውስጥ ብድር ብሏል። ይሄም ያሳስበኛል። 56 ቢሊዮን ብር ካለፈው ዓመት ስናየው in real terms ም በቁጥርም ቀንሷል። ባለፈው ዓመት 59 ቢሊዮን ነበረ፣ አሁን ወደ 56 ቀንሷል።
ግን ደግሞ ከዋጋ ንረቱ አንጻር ደግሞ adjust አድርገን እንትን ስንለው መቀነሱን ያሳያል። በሚታይ መልኩ ቀንሷል። ግን መቀነሱ ሳይሆን እንዴት ነው ያንን ፋይናንስ የምናደርገው? ባንኮች ከግል ባንኮች በብድር ከሆነ የሚያገኘው አሁንም ወደ ግሉ ክፍለ ኢኮኖሚ ሊሄድ የነበረውን ሊሻማ ነው መንግስት ማለት ነው። ብሔራዊ ባንክ ደግሞ የሚያበድረው ከሆነ እሱ direct advance የምንለው አዲስ ገንዘብን አትሞ እንደመልቀቅ የሚታሰብ ነው። ስለዚህ አዲስ ገንዘብን አትሞ መልቀቅ ደግሞ የዋጋ ንረት ያመጣል። ስለዚህ deficit ኡ ራሱ በደንብ መታየት ያለበት ይመስለኛል። ከመንግስት ካለው ቁርጠኝነት አንጻር ሀገር ውስጥ የሚበደረውን ወይም ደግሞ ቀጥታ ከብሔራዊ ባንኩ የሚወስደውን ገንዘብ በደንብ መቀነስ ቢችል ጥሩ ነበር ብዬ አስባለሁ።
መንግስት በጀቱን ለማሰናዳት ታሳቢ ያደረጋቸውን ነጥቦች ይሆናሉ፣ ይሳካሉ ብሎ በከፍተኛ መተማመን ማድረጉ ምን ችግር አለው ያልናቸው ባለሙያው ይህን መልሰዋል።
ይሆናል ብለን ብዙ ተማምነናል ነው። በተቻለ መጠን ወደ አይሆንም ነው ታሳቢ መደረግ መሆን ያለበት። እንደው ቢከፋ ቢከፋ ይሄ ነው የሚሆነው። ስለዚህ በዚህ ላይ በጀታችንን እናስብና የተሻለው እንኳን ባይመጣ ዝቅ ያለው ከመጣ still በጀታችን ያስኬደናል የምንለው መሆን አለበት። ግን ይሄኛው በጣም ትንሽ ገፋ አድርገን ነው የያዝነው። ይሳካል ብለን ያሰብናቸው ነገሮች ገፋ ያሉ ናቸው። የመሆን እድላቸው ትንሽ አነስተኛ የሆኑ ነገሮች ናቸው። እንደ group ም ሲታዩ ለየብቻም ብቻ ሳይሆን እነኚህን ነገሮች በሙሉ ጠብቆ መቆየት ይከብዳል።
በጀቱን ለማሰናዳት ይሆናሉ፣ ይሳካሉ ተብሎ የታሰቡት ነገሮች የማይሳኩ ከሆነ መንግስት ለክልሎች ድጎማ ማድረግ አልችልም፣ ደሞዝ፣ ብድር መክፈል አልችልም ማለት ስለማይችል ያለው አማራጭ የኢንቨስትመንቱን ካፒታል ወጪውን መቀነስ ነው ሲሉ ዶክተር ቴዎድሮስ መኮንን ለሸገር ተናግረዋል።